የተለመደው ሰኞ ማለዳ ነው። ከእንቅልፍ ነቅተህ ስልክህን ከፍተሃል። በሰከንዶች ውስጥ ማለቂያ የሌለው የ notification መዓት እየገባልህ ነው። የኮሌጅ አብሮ አደግ ጓደኛህ አዲስ ቡችላ አለው። የስራህ ባልደረባህ በቤት ውስጥ የኮመጠጠ ዳቦ ሰራ። ሁለተኛው የአጎትህ ልጅ ከትዳር አጋሩ ጋር ተለያየ። በጣም በጣም ብዙ። እና ብዙም ሳይቆይ ወደ ጩኸቱ ትቀላቀላለህ። ስለ ማለዳ ጭጋጓ፣ ስለ ወቅታዊ ጭንቀትህ መለጠፍ ትጀምራለህ። ያ የሚያደቅ የህልውና ስጋት ነው። ሳታውቀው አያቶችህ በአንድ ወር ውስጥ ካደረጉት የበለጠ ግላዊ መረጃ ከመጀመሪያው ቡናህ በፊት በህይወትህ ውስጥ ላሉ ሰዎች በሙሉ አጋርተሃል። ያ ሁል ጊዜ ጥሩ ነገር አይደለም። ይህ የማያቋርጥ የመረጃ ግብዓትና መውጣት፣ የማያቋርጥ የህይወታችን መጋራት ሳናስተውለው በጣም እየተለመደ መጥቷል። የማይጎዳ ባህሪ ይመስለናል፣ ግን ገና መረዳት ያልጀመርናቸው ስነ ልቦናዊ፣ ማህበራዊ እና ስሜታዊ ተጽዕኖዎች አሉት። ከመጀመሪያዎቹ የዋሻ ስዕሎች ጀምሮ እስከ ቅድመ አያቶቻችን የቃል ተረት ወጎች ሁልጊዜ ልማዶቻችንን ለሌሎች የምናስተላልፍበት መንገዶችን አግኝተናል። ማህበራዊ ሚዲያ ይህንን ፍላጎት ከዚህ በፊት ታይቶ በማይታወቅ ደረጃ ከፍ አድርጎታል። በማያ ገጹ ላይ በጥቂት መታ በማድረግ ብቻ ሀሳባችንን፣ ስሜታችንንና ልማዶቻችንን በመቶዎች ወይም በሺዎች ለሚቆጠሩ ሰዎች ወዲያውኑ ማካፈል እንችላለን። ከጥቂት አስርተ ዓመታት በፊት ይህ እንደ ትልቅ ኃይል ነበር የሚታየው። ቃሉ እንደሚለው በታላቅ ኃይል ትልቅ ኃላፊነት ይመጣል። ብዙዎቻችን ልንይዘው ያልቻልነው ኃላፊነት ነው። ራሳችንን እንገነጣጥላለን፣ እንሽከረከራለን። እንዴት እና መቼ ማቆም እንዳለብን አናውቅም። በቅድመ ዲጂታል ዘመን ግላዊነት ነባራዊ ሁኔታ ነበር። የምንፈልገውን መረጃ ለማጋራት ጥረት ይጠይቅ ነበር። ደብዳቤ መጻፍ፣ ስልክ መደወል ወይም ፊት ለፊት ለፊት መነጋገር። አሁን ግላዊነት ጥረትን ይጠይቃል። ላለማካፈል በንቃት መምረጥ አለብን። ለመለጠፍ ፈተናን ለመቋቋም፣ ሀሳባችንና ልማዶቻችንን ለራሳችን ለማቆየት። ይህ መገለባበጥ ጥልቅ አንድምታ አለው። ማጋራት ነባራዊ ሁኔታ ሲሆን ሳናስበው እንካፈላለን። አውታረ መረባችን በተከታታይ የመረጃ ፍሰት ይጥለቀለቃል። አንዳንዱ ምንም ጉዳት የለውም፣ ግን አብዛኛው የጨለማ ጊዜያችን፣ ፍርሃታችን፣ አስተሳሰባችን የግል መረጃዎቻችን ናቸው። በተሳሳተ የተተረጎሙ ትዊቶች ምክንያት ግንኙነቶች ተበላሽተዋል ወይንም አልቀዋል። በደንብ ባልታሰቡ ጽሑፎች መልካም ስሞች ይጎዳሉ። እነዚህ መላምታዊ ሁኔታዎች አይደሉም። ለብዙ ሰዎች፣ የራሳቸው የመጋራት ሰለባ ለሆኑ ሰዎች እውነታ ነው። እና አደጋዎቹ ውጫዊ ብቻ አይደሉም። ሁሌም ለታዳሚዎች ስንጫወት፣ ሁልጊዜም ልምዶቻችንን ለህዝብ ፍጆታ ስንሰጥ ከራሳችን ጋር ያለንን ግንኙነት እያጣን ነው። ትርጉም ያለው ተሞክሮ ስላሳለፍንበት የመጨረሻ ጊዜ እናስብ። ለማስታወስ የፈለጋችሁትን ቅጽበት እንኳን ከጓደኞቻችሁ ጋር ወጥታችሁ ስትዝናኑ ሊሆን ይችላል። ስልካችንን ወዲያው አውጥተን ያንን ወቅት ለማጋራት ነው የምንሞክረው። እና በዚያ ጊዜ ክስተቱን ራሱ ሙሉ በሙሉ አላጣጣምነውም። ለተከታዮቻችን እንዴት አድርገን አሳምረን እንደምናቀርብ እያሰብን ነበር። ይህ ያለማቋረጥ የህይወታችን ፈውስ ለህዝብ ፍጆታ አደገኛ የሆነ ግብረ መልስ ዑደት ይፈጥራል። ልምዶቻችንን ለዋነኛነት ዋጋቸው አንሰጥም። የምንሰጣቸው ዋጋ ለጋራ ችሎታቸው ብቻ ነው። ህይወታችንን የምንመዝነው ለሌሎች ባላቸው አመለካከት እንጂ ለእኛ ባላቸው ስሜት አይደለም። የዚህ ሁሉ መልስ እናንተ ከምታስቡት በላይ በጣም ቀላል ነው። ጆርናል ጀምሩ፣ መጽሐፍ ጀምሩ። ለነገሩ ጆርናል አዲስ ነገር አይደለም። ሰዎች ለመዝናናት ማስታወሻ ደብተርና መጽሔቶችን ሲያቆዩ ኖረዋል። በመጋራት ዘመን ትሁት መጽሔት አዲስ ትርጉም ይኖረዋል። ጆርናል መጻፍ አክራሪ የግላዊነት ተግባር ነው። ሀሳባችንና ልማዶቻችንን ለራሳችን ለማቆየት ሆን ተብሎ የሚደረግ ምርጫ ይሆናል። የእኔን ጆርናል እንደ ግል ማህበራዊ ሚዲያ ነው የምጠቀመው። ብቸኛ ተከታይ የሆንኩበት እንደሆነ አስባለሁ። እንደ ማህበራዊ ሚዲያ መድረክ ሀሳቤን፣ ስሜቴንና ልምዶቼን የማካፍልበት ቦታ ነው። ከማህበራዊ ሚዲያ በተለየ መልኩ ለእኔ ምንም አይነት ግፊት የለውም። መገምገም፣ ከመጠን በላይ የመጋራት አደጋም የለውም። መጽሔቴን አዘጋጅቻለሁ። አብዛኞቹ የእኔ ጆርናል ግብአቶች በአንድ አንቀጽ ላይ ናቸው።
እና በዚህ አንቀጽ ላይ ሙሉ በሙሉ ታማኝ መሆን እችላለሁ። ስለ ፍርድ ወይንም የተሳሳተ ትርጓሜ ሳልጨነቅ ፍርሃቴንና ህልሜን ማካፈል እችላለሁ። ውጤቱን ሳልፈራ ስለ ስራዬ መጮህ እችላለሁ። ሞኝ፣ ቁም ነገረኛ፣ ተናዳጅ ወይንም ደስተኛ መሆን እችላለሁ። ያንን ከኔ በቀር ማንም አያውቀውም። ይህ ትክክለኛ የመሆን ነፃነት ነው። ልምዶቼን በተሟላ ሁኔታ ማካሄድ እችላለሁ። የራሴን ሀሳብና ስሜት ያለ የተዛባ የህዝብ ግንዛቤ መነጽር መረዳት እችላለሁ። ለማንጸባረቅ፣ ለማደግ፣ ከስህተቶቼ እንድማር ክፍት ቦታ ይሰጠኛል፣ ያለ ህዝባዊ ምልከታ። ጆርናል ማድረግ በዶፓሚን የሚመራውን የማህበራዊ ሚዲያ መጋራት ዑደት እንድቋቋም ያደርገኛል። በማህበራዊ ሚዲያ ላይ ስለጥፍ በመውደዶች፣ በአስተያየቶችና በመጋራቶች መልክ ማረጋገጫ ጊዜ አገኛለሁ። ወደ social media እንድመለስና የሚቀጥለውን የማረጋገጫ ውጤት እንድፈልግ የሚያደርገው የዶፓሚንና ትኩረት ፍላጎት ነው። ጋዜጠኝነት የተለየ እርካታ ይሰጣል። ምንም ፈጣን ግብረ መልስ የለውም። ምንም ውጫዊ ማረጋገጫ የለውም። ይልቁንም ሽልማቱ የሚመጣው ራሱን በመጻፍ፣ ራሳችንን በማንጸባረቅ ከምናገኘው ግልጽነትና ግንዛቤ ነው። እሱ ቀርፋፋ ቢሆንም የበለጠ ስውር የሆነ እርካታ ነው፣ እና ይሄ አስፈላጊ ነው። ከቋሚ መጋራት ወደ ግል journaling መቀየር ቀላል አይደለም። የማህበራዊ ሚዲያ ፈጣን እርካታን፣ የማያቋርጥ ግብረ መልስና መስተጋብርን ለምደናል። ጋዜጠኝነት በንጽጽር ብቸኝነት ሊሰማን ይችላል፣ ልክ አንድ ባዶ ቦታ ላይ እንደመጮህ። ይህ ብቸኝነት በትክክል ነጥቡ ነው። መውደዶችና አስተያየቶች ሳያዘናጉን የራሳችንን ሀሳብ ለመስማት፣ የራሳችንን የውስጥ ድምፅ ለማዳመጥ እድሎችን እንፈልጋለን። እኔ የምከራከረው ማህበራዊ ሚዲያን እንድትተዉ አይደለም። ለብዙ ሰዎች የብቸኝነት ስሜት እንዳይሰማቸው፣ ለሌሎች ሰዎች ማስተማሪያ እንዲሆንም መንገድ ሊሆን ይችላል ለማስተጋባት። ይህ ሁሉ ጥሩ ነው። የግላዊ አገላለጻችን ሙሉ በሙሉ ሊሆን አይችልም። ለራሳችን የምናስቀምጠው የራሳችን ክፍል መኖር አለበት። ለትሬድስ ወይንም ትዊተር የምንሰጠውን ያክል ደረጃ ለ journaling መስጠት አለብን። ሁል ጊዜ በስራ ላይ ስላለው የሚያበሳጭ ቀናችን ከመለጠፍ ይልቅ በማስታወሻችን ውስጥ መጻፍ፣ እያንዳንዱ የእረፍት ወይንም የመዝናኛ ጊዜያችንን ዝርዝር በኢንስታግራም ላይ ከማጋራት ይልቅ የእኛን ተሞክሮችና ለእኛ ምን ትርጉም እንዳላቸው ለማሰላሰል ጆርናላችንን መጠቀም። ይህ እንዴት የሚያረካ ሊሆን እንደሚችል፣ ልማዶቻችንን በጥልቀትና ትርጉም ባለው መልኩ እንድናካሂድ እንዴት እንደሚፈቅድ ስትመለከቱ ትገረሙ ይሆናል። ከግላዊነት ይልቅ ታይታነትን የበለጠ ዋጋ በሚሰጥ ማህበረሰብ ውስጥ የህይወታችንን ክፍሎች ለራሳችን ማቆየት መምረጥ ከሞላ ጎደል ከባህል ጋር ሊመሳሰል ይችላል። ጆርናል ማድረግ እንደ እውነቱ ከሆነ ጠቃሚ ነገር ነው። ውድ የሆነን ነገር መልሶ ማቋቋም ነው። የራሳችንን ሀሳብ፣ የራሳችንን ልምድ፣ የውስጣችንን ህይወትና መብት። ምንም እንኳን ፈጣን ግብረ መልስ ባይኖረውም በውስጡ ዋጋ አለው።